ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? በያላችሁበት መልካምና ደስ የሚል ጊዜ ይሁንላችሁ። ክቡራትና ክቡራን ተመልካቾቻችን 12 ሰዓት ላይ 21 ሰከንድ ሾው የጨዋታ ትዕይንትን ጀምረናል። በተለያየ አቅጣጫ ያላችሁ እንዴት ናችሁ? ሰላማችሁ እንዴት ነው? ሳምንታችሁ እንዴት አለፈ? እዚህ ጋር በዚህም አቅጣጫ ያላችሁ ክቡራትና ክቡራን ተመልካቾቻችን በመላው ኢትዮጵያ እንደዚሁም ደግሞ በተለያዩ የዓለማችን ክፍሎች ውስጥ የምትገኙ ኢትዮጵያውያንና ኢትዮጵያውያት እንኳን ለዚህ ቀን አደረሳችሁ። በተለይም ደግሞ በውጭ ሀገር የምትገኙ ኢትዮጵያውያን የፈረንጆች አዲስ ዓመት በመሆኑ Happy Christmas, Happy New Year ማለት እንፈልጋለን። የ21 ሰከንድ show የጨዋታ ትዕይንት SMS 800 Go 1 እና Go 2 እንዴት ነው የምንጫወተው ብላችሁ ለጠየቃችሁኝ ህጉን፣ የመጫወቻ ህጉን ልጋብዛችሁና ተመልሰን ስንመጣ ደግሞ ምንድን ነው ያለው ጨዋታ የሚለውን እንመለከታለን። ቀጥታ ወደ ጨዋታ ህጉ እመራችኋለሁ።
የ21 ሰከንድ show የመጫወቻ ህግ እንደምትመለከቱት ሁለት ፍሬሞች አሉ። የአረንጓዴ frame እና የሰማያዊ frame። ሁለቱም በቁልፍ ተቆልፈዋል። 500 ድምጽ ያገኘ frame ይከፈታል። በአንድ ኮከብ 500 ድምጽ ስሌት አምስት ከዋክብት ያገኘ frame ያሸንፋል ማለት ነው። ከተከፈተ በኋላ ፎቶ ያለበት frame አሸናፊ ይሆናል። ሽልማቱ ፎቶ ያለበት frame ፎቶ እንደያዘ በታወቀበት ቅጽበት በተነበበበት የድምጽ ብዛት ልክ የተሰላ የሞባይል ካርድ ለሁለት አሸናፊ ስልኮች ይላካል። የ300 ብር ካርድ የቦነስ ጥያቄ ሽልማትም ይኖረናል። በዚህ መሰረት አረንጓዴውን frame ለማስከፈት 800 ላይ በመግባት Go 1 ብለው ይላኩ። ሰማያዊውን frame ለማስከፈት 800 ላይ በመግባት Go 2 ብለው ይላኩ። መልካም እድል።
ክቡራትና ክቡራን ተመልሰናል። እንግዲህ የጨዋታው ህግ ይሄን ይመስላል። ባለፈው ሳምንት ትዝ ይላችሁ እንደሆነ የአረንጓዴ frame ነው አሸናፊ የነበረው፣ የሰማያዊ frame ይቅርታ። ዛሬ ደግሞ የትኛው frame ያሸንፋል የሚለውን እናንተ ገምታችሁ፣ ባለፈው ሳምንት በተለይ የተጫወታችሁ ገምታችሁ በዛሬው ጨዋታ 800 SMS Go 1 እና Go 2 እንደተጠቀሰው መላክ ይጠበቅባቸዋል ማለት ነው። እስቲ እስካሁን በህጉ መሰረት ምን ያህል ሰዎች ልከዋል የሚለውን እንመለከትና የትኛውን ፎቶ ያገኘ frame አሸናፊ ይሆናል የሚለውን ደግሞ እንከታተላለን ማለት ነው። እስቲ ምን ያህል ሰው፣ ምን ያህል ሰው? እሺ፣ በጣም ቆንጆ። ሰማያዊ frame ላይ 11 ሰዎች፣ 14፣ 15። እሺ፣ አረንጓዴ frame ላይ 29 ሰዎች፣ 16 ሰዎች። እኔ አንድ ነገር ልንገራችሁ ክቡራትና ክቡራን የምትወዳደሩ ማለት ነው። አሁን ባለፈው ሳምንት አረንጓዴ frame ላይ በጣም መጀመሪያ ላይ በጣም ብዙ ሰው ልኮ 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 ተሸነፈ frame ኡ። የግድ መጀመሪያ ስለሆነ ብቻ አሸናፊ ይሆናል ብሎ መጠበቅ በጣም ትክክለኛ ጨዋታ አይመስለኝም። እሺ፣ ሁለት frame ኦች አሉ። ከሁለቱ frame ኦች መካከል ክቡራትና ክቡራን በአንዱ ላይ ማርቲን ሉተር ኪንግ አለ። አሜሪካዊው የጥቁሮች መብት ተሟጋች ማርቲን ሉተር ኪንግ አለ ማለት ነው። በሁለተኛው frame ላይ ደግሞ የእሱ ገዳይ አለ፣ ገዳይ አለ። ማርቲን ሉተር ኪንግ ለነጻነት የታገለ በጣም በዓለም ደረጃ ከፍተኛ እውቅና ያለ ሰላማዊ ሰው ነው። በ1968 እንደ አውሮፓውያን አቆጣጠር አንድ ጄምስ ሬ የተባለ ነጭ አሜሪካዊ ገሎታል። ይሄ ገዳይ ከሁለቱ frame ኦች መካከል አንድ ውስጥ አለ። ሟች ማርቲን ሉተር ኪንግም ከሁለቱ frame ኦች መካከል አንዱ ውስጥ አለ። የትኛውን አሸናፊ እናድርግ? በፍጹም ገዳይን አናበረታታም። መግደል መሸነፍ ነው። ማርቲን ሉተር ኪንግ frame ያለበት እዛ ላይ የላካችሁ ተወዳዳሪዎች የማርቲን ሉተር ኪንግ ያለበት ማለት ነው አሸናፊ ትሆናላችሁ። ማርቲን ሉተር ኪንግ ምን አይነት ሰው ነው የሚለውን እንግዲህ frame ኡ ሲከፈት በግልጽ ትመለከቱታላችሁ ማለት ነው። እጅግ በጣም የሚያሳዝን ታሪክ ያለው፣ ዛሬ በአሜሪካ የጥቁሮች መብት ሙሉ ለሙሉ ባይሆንም በተወሰነ ደረጃ እንኳን እስትንፋስ እንዲያገኝ ካደረጉ እውቅ ጥቁር አሜሪካውያን መካከል አንዱ ነው። በኋላ ላይ 21 ታሪኮች ተዘጋጅተዋል ስለ ማርቲን ሉተር ኪንግ። እሱን አንድ በአንድ ነግራችኋለሁ።
መች ተወለደ፣ ስሙ ማን ነበረ፣ የእናትየው ስም ማን ይባላል፣ የት ነው የተማረው፣ ዩኒቨርሲቲ በስንት ዓመቱ ገባ፣ በስንት ዓመቱ PhD ውን ያዘ፣ በስንት ዓመቱ ሞተ የሚሉትን ነገሮች በኋላ ላይ እንደርሳለን። አሁን ግን የማርቲን ሉተር ኪንግ ፎቶ የቱ ጋ ነው? ሰማያዊ frame ላይ ነው ያለው ወይንስ ደግሞ አረንጓዴ frame ላይ? አረንጓዴ frame ላይ እያላችሁ የምትገኙት 120 ሰዎች አካባቢ ናችሁ። አሁን 121 ሰዎች ናችሁ። 500 ሲሞላ frame ኡ ይከፈታል። ሰማያዊውም 500 ሲሞላ ይከፈታል፣ አረንጓዴውም ይከፈታል። ከዛ በኋላ አሸናፊው ይለያል ማለት ነው። ባለፈው ሳምንት አሸናፊ የነበረው ሰማያዊ frame ነው። አሸናፊ የነበረው ሰማያዊ frame ነው። ዛሬ አሸናፊ ይሆናል። በፍጥነት እየመራ የሚገኘው ግን የአረንጓዴው frame ነው። አረንጓዴው frame መጀመሪያ ላይ ስለሚታይ ሁል ጊዜ አሸናፊ ይሆናል እንዴ? 144 ሰዎች ያላችሁ አላውቅም እኮ ምናልባትም የማርቲን ሉተር ኪንግ ፎቶ ያለው እኮ አረንጓዴው ላይ ሊሆን ይችላል። እያሳሳትኳችሁ አይደለም፣ ግን ደግሞ ላይሆንም ይችላል። ተጠራጠሯ። 117 ሰዎች፣ 119፣ 153 በጣም ተቀራርበዋል። 121 ግድ የለም የሰማያዎቹ በርቱ፣ ቶሎ ቶሎ በፍጥነት ላኩ። 158፣ 160፣ 500 ሲሆን አንድ frame ይከፈታል ማለት ነው። አንደኛው frame አንደኛውም 500 ሲያገኝ ይከፈታል። 100 ድምፅ ያገኘ frame ከስር እንደምትመለከቱት አንድ ኮከብ ይሸልማል። አንድ ኮከብ ይሸልማል። በዚህ መሰረት ሁለቱም frame ኦች አንዳንድ ኮከብ አግኝተዋል። አሁን ዘግይታችሁ ይህን ፕሮግራም መከታተል የጀመራችሁ ክቡራትና ክቡራን ተመልካቾቻችን የመጫወቻ ህጉን ልጋብዛችሁና ተመልሼ ደግሞ የ SMS ውጤት ስንት ላይ እንዳረፈ እንመለከታለን ማለት ነው። ወደ ጨዋታው ህግ እንሂድ።
የ21 ሰከንድ show የመጫወቻ ህግ እንደምትመለከቱት ሁለት frame ኦች አሉ። የአረንጓዴ frame እና የሰማያዊ frame። ሁለቱም በቁልፍ ተቆልፈዋል። 500 ድምጽ ያገኘ frame ይከፈታል። በአንድ ኮከብ 500 ድምጽ ስሌት አምስት ከዋክብት ያገኘ frame ያሸንፋል ማለት ነው። ከተከፈተ በኋላ ፎቶ ያለበት frame አሸናፊ ይሆናል። ሽልማቱ ፎቶ ያለበት frame ፎቶ እንደያዘ በታወቀበት ቅጽበት በተነበበበት የድምጽ ብዛት ልክ የተሰላ የሞባይል ካርድ ለሁለት አሸናፊ ስልኮች ይላካል። የ300 ብር ካርድ የቦነስ ጥያቄ ሽልማትም ይኖረናል። በዚህ መሰረት አረንጓዴውን frame ለማስከፈት 800 ላይ በመግባት go 1 ብለው ይላኩ። ሰማያዊውን frame ለማስከፈት 800 ላይ በመግባት go 2 ብለው ይላኩ። መልካም እድል።
መልካም እድል ክቡራትና ክቡራን ተመልካቾቻችን፣ የትኛው frame ነው የማርቲን ሉተር ኪንግን ፎቶ የያዘው? የትኛው ነው ደግሞ ማርቲን ሉተር ኪንግን የገደለው ግለሰብ ፎቶን የያዘው? ሁለቱም አሜሪካዊ ናቸው። አንዱ ገዳይ፣ አንዱ ተገዳይ ነው። ነጭ አሜሪካዊ ነው ገዳዩ፣ ሟቹ ደግሞ ጥቁር አሜሪካዊ ነው እንደምታውቁት ማለት ነው። በኋላ ላይ ታሪኩን ስነግራችሁ ያደረጋቸውን ምርጥ ምርጥ ንግግሮች እንደዚሁም ደግሞ የተደረገበትን የግድያ ሙከራን ጨምሮ የትኛው ግድያ ላይ ተርፏል፣ ማን ነበረ ሙከራውን ያደረገው የሚሉትን ያዘጋጇቸው ቪዲዮዎች አሉ። እሱን እጋብዛችኋለሁ። ምንም ችግር የለም ሰዓቱ ሲደርስ። አሁን ግን የማርቲን ሉተር ኪንግ 21 ታሪኮችን የምናገርለት ግለሰብ ፎቶ የቱ ጋር ነው ያለው ነው። 200 ሰዎች እሺ፣ በጣም ደስ ይላል። አሁን በ35 አካባቢ ነው ልዩነታችሁ። አሁን 212 ሰማያዊ frame፣ እሺ 215 ለያዘው 255 ወደ 40 ልዩነት ነው። ችግር የለም። ሰማያዊ frame ላይ የምትልኩ አረንጓዴ ላይ መድረስ ትችላላችሁ። ይቻላል። ባለፈው ሳምንት ሰማያዊ ላይ ነበር አሸናፊዎች ያሉት። በዚህ ሳምንት ደግሞ የቱ ጋር ይሆናል? ምናልባት አረንጓዴ ላይ ይሆን ይሆን? እየፈጠኑ እንዳሉት ትክክለኛ አካሄድ ነው የሚሄዱት ወይንስ ደግሞ ሰማያዊ ላይ ነው? በተለያየ አጋጣሚ ውስጥ ሆናችሁ በዩቲዩብ ቻናላችን ለምትከታተሉን ክቡራትና ክቡራን ተመልካቾቻችን እያደረግን ያለ ነው። እናንተ መጫወት አትችሉም። በቀጥታ ለሚከታተሉ የቴሌቪዥን ተመልካቾቻችን ነው።
ለእናንተ ግን 21 ታሪኮችን እግረ መንገዳችንን እንናገራለን ማለት ነው። ምንድን ነው እያደረግኩኝ ያለሁት? የማርቲን ሉተር ኪንግን 21 ታሪክ ከመናገሬ በፊት አስቀድሜ ጨዋታ መጫወት አለብን። ስለዚህ ሁለት frame ኦች ተዘጋጁ፣ 800 ጎ 1 እና 800 ጎ 2 ኮድ ያላቸው። በተለያየ አጋጣሚ ውስጥ ሆነው የሚከታተሉ በዚህ ሰዓት ክቡራትና ክቡራን ተመልካቾቼ text ወይም SMS ያደርጋሉ። ከ500 ድምፅ በኋላ frame ኡ ሲከፈት የማርቲን ሉተር ኪንግ ፎቶ ያለበት frame አሸናፊ ይሆንና ይሸለማሉ ማለት ነው። አሁን ለመጀመሪያ ጊዜ የሚከፈተው frame ውስጥ የማርቲን ሉተር ኪንግ ፎቶ ካለ፣ የመጀመሪያ frame ውስጥ የሚከፈተው ማለት ነው። አረንጓዴ ማለት አይደለም፣ ወይም ደግሞ ሰማያዊ ማለት አይደለም። ከሁለት አንዱ። መጀመሪያ ላይ ግን የሚከፈተው frame ውስጥ የማርቲን ሉተር ኪንግ ፎቶ ካለ የምትሸለሙት የ500 ብር ካርድ ይሆናል። ለሁለት ሰዎች እሸልማለሁ። ሁለቱን የምንለየው በዕጣ ይሆናል ማለት ነው። በኋላ ላይ እንዴት እንደምንለይ እንመለከታለን። ነገር ግን መጀመሪያ የሚከፈተው የገዳዩ ፎቶ ከሆነ ጄምስ ሬይ ይባላል። የጄምስ ሬይ ፎቶ ከሆነ የሚከፈተው በኋላ ምንድን ነው የምናደርገው? ልክ የጄምስ ሬይ ፎቶ በዛ frame ውስጥ ሲከፈት በአንደኛው frame ላይ የቆምንበትን የ SMS ብዛት በካርድ ለውጠን ነው የሚሸልመው። ባለፈው ሳምንት አሁን አንደኛው frame ሲሸነፍ አንደኛው ላይ 361 ላይ ቆሞ ስለነበረ ከ500 ይልቅ 361 ላይ የቆመውን ወስደን 361 ብር፣ ባለ 361 ብር የሚፈጅ ካርድ ማለት ነው፣ የሚያወጣ ካርድ ለሁለት ተወዳዳሪዎች በዕጣ ለይተን ሸልመናል። ዛሬስ እስካሁን እንዴት ነው? እንዴት ነው? ክቡራትና ክቡራን ተመልካቾቻችን frame ተከፍቶ ይሆን? እስቲ መመልከት እንችላለን። መላካችሁን ቀጥሉ። 800 SMS ጎ 1 እና 800 ጎ 2 ላይ ነው የሚገኘው ማለት ነው። መላካችሁን ቀጥሉ። በነገራችን ላይ እዚህ ጋር ያዘጋጇቸው 21 የማርቲን ሉተር ኪንግ ታሪኮች አሉ። እሱን አለፍ አለፍ እያልኩኝ ነው የምነግራችሁ። በጣም የሚያሳዝን ታሪክ ነው ያለው ማርቲን ሉተር ኪንግ። ጥቁር አሜሪካውያንን በመወከል ለመላው በዓለም ላይ ለሚገኙ ጥቁር ሕዝቦች አርአያነት የተላበሰ ምሳሌ ሊሆን የሚችል የነጻነት ተጋድሎ ነው ያደረገው። ገና 40ዎቹ እድሜ ላይ እንኳን ሳይገባ ነው ህይወቱ ያለፈው ማለት ነው። ቤተሰቦቹ በሙሉ የሃይማኖት ተከታዮች ናቸው፣ ሃይማኖተኛ ናቸው። እሱ ግን ተለይቶ ከዚህ ፈቀቅ በማለት የጥቁር ህዝቦችን ታሪክ አጉልቶ በማውጣት ከፍተኛ አስተዋጽኦ ያደረገ ነው ለጥቁር አሜሪካውያን ማለት ነው። አለፍ አለፍ እያልን ማየት እንችላለን አንዳንድ ታሪኮችን በኋላ በስፋት ብገባበትም፣ ለምሳሌ በአንድ ወቅት ግድያ ተደርጎበት ነበረ ማርቲን ሉተር ኪንግ። እጅግ በጣም የገረመኝ ምን እንደሆነ ታውቃላችሁ? ለመግደል ተንደርድራ ወደፊት ለፊቱ በመቅረብ ሙከራውን ያደረገችው እንዴት ነው ሙከራ ያደረገችው የሚለውን እንመለከታለን። ሙከራ ያደረገችው ግለሰብ ጥቁር መሆኗ እጅግ በጣም ገርሞኛል። ጥቁር ነች እና ለጥቁሮች መብት እየታገለ ለሷ መብት እየታገለ ልትገለው ግን መሄዷ እጅግ በጣም በጣም ገርሞኝ ነበር። በተቃራኒው ደግሞ አሁን በሁለተኝነት ማለት አንደኛው frame ላይ ፎቶ ያለው ፎቶን የምናገኘው ጄምስ ሬይ ነጭ ነው። በኤፍቢአይ ውስጣዊ የውሸት ቅንብር ከእስር ተፈቶ ነው የግድያ ሙከራ እንዲያደርግ የተደረገው የሚል እምነት አላቸው የማርቲን ሉተር ኪንግ ቤተሰቦች። እሱም ይህን ያምናል ይመስለኛል እና እስር ቤት ሆኖ በተደጋጋሚ ማርቲን ሉተር ኪንግን እንዳልገደለው ተናግሯል። እኔ አይደለም የገደልኩት የሚል ምስክርነት ሰጥቷል። የማርቲን ሉተር ኪንግ ልጅ እስር ቤት ድረስ ሄዶ እንኳን ጠይቆት ድጋሚ የፌዴራል አቃቢ ሕጉ ይህን ክስ ከፍቶ ማየት አለበት የሚል አቤቱታ ቢያቀርብም ለፍርድ ቤቱ ፍርድ ቤቱ ሊቀበለው አልቻለም። እጅግ በጣም በዚህ ስለተበሳጨ ጀምስ ሬ ማለት ነው፣ ፍርድ ያላገኘሁባት ምድር ላይ መኖር አልፈልግም፣ አሜሪካ ላይ መኖር መቀበር አልፈልግም፣ ሕይወቴ ሲያልፍ ወደ መጣሁበት ወደ አየርላንድ ወስዳችሁ ሬሳዬን አቃጥላችሁ ቅበሩኝ ያለ ሰው ነው። የሞተው በ70 ዓመቱ ነው። እንደዚሁ አልገደልኩትም፣ ማርቲንን አልገደልኩትም፣ ማርቲንን አልገደልኩትም እያለ ማለት ነው። ስለዚህ የአይዞላ የምትባል የግድያ ሙከራ ያደረገችበት ሴት አለች። ጥቁር ነች። ነጭ ደሞ አለ ገደለው የተባለው ማለት ነው። ጀምስ ሬ ለጥቁሯ እየተከራከረ ነጮች እያጠቁት ነጩ አልገደልኩትም ብሎ ሲከራከር ጥቁሯ ግን ቀጥታ ወደሱ ቀርባ ሙከራውን አድርጋለች ማለት ነው። ምን አይነት ሙከራ ነው ያደረገችው? በኋላ ላይ እንመለከተዋለን። አሁን ኮምፒውተሩ ውጤቱን እስቲ እስከሚሰጠኝ ድረስ አሁንም የመጫወቻ ሕጉን ተከታትለን እንመለሳለን። ከዛ በኋላ ደግሞ ውጤት ተመልክተን 21 ታሪኮችን ውድድሩን እንዳጠቃለልኩኝ የምንቀጥል ይሆናል ማለት ነው። ቀጥታ ወደ መጫወቻ ሕግ እንሄዳለን።
የ21 ሰከንድ show የመጫወቻ ህግ። እንደምትመለከቱት ሁለት ፍሬሞች አሉ። የአረንጓዴ ፍሬም እና የሰማያዊ ፍሬም። ሁለቱም በቁልፍ ተቆልፈዋል። 500 ድምጽ ያገኘ ፍሬም ይከፈታል። በአንድ ኮከብ 500 ድምጽ ስሌት አምስት ከዋክብት ያገኘ ፍሬም ያሸንፋል ማለት ነው። ከተከፈተ በኋላ ፎቶ ያለበት ፍሬም አሸናፊ ይሆናል። ሽልማቱ ፎቶ ያለበት ፍሬም ፎቶ እንደያዘ በታወቀበት ቅጽበት በተነበበበት የድምጽ ብዛት ልክ የተሰላ የሞባይል ካርድ ለሁለት አሸናፊ ስልኮች ይላካል። የ300 ብር ካርድ የቦነስ ጥያቄ ሽልማትም ይኖረናል። በዚህ መሰረት አረንጓዴውን ፍሬም ለማስከፈት 800 ላይ በመግባት Go 1 ብለው ይላኩ። ሰማያዊውን ፍሬም ለማስከፈት 800 ላይ በመግባት Go 2 ብለው ይላኩ። መልካም እድል።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እስቲ ውጤት ማየት ከቻልን 458 ኦ ኦ ኦ ኦ አረንጓዴው ሊከፈት የተወሰኑ እንግዲህ 500 ሲሆን ነው የሚከፈተው ብያለሁ። 460 አራት ኮከብ አግኝቷል። ያ ማለት አራት ሲባዛ በመቶ ማለት ነው። እሺ 409፣ 465። አሁን ልክ ሲከፈት የማርቲን ሉተር ኪንግ ፎቶ የሚታይ ከሆነ አሸናፊው ፍሬም የሚሆነው የአረንጓዴ ይሆናል ማለት ነው። ከታየ ማርቲን ሉተር ኪንግ። ካልሆነ ግን በቀጥታ የሚታየው አሸናፊ የሚሆነው የሰማያዊ ማለት ነው። አሁን እኩል ለእኩል ነው እየሄዳችሁ ያላችሁት። ግን እስቲ የትኞቹ ነው የሚሸነፉት? ሰማያዊ ፍሬም ላይ ላኩ ወይንስ አረንጓዴ ፍሬም ላይ ላኩ? 493፣ 94፣ 95 ሲመለስ እርግጠኛ ነኝ ይከፍተዋል ማለት ነው። በጣም ቆንጆ፣ በጣም ቆንጆ። 430፣ 501። ዛሬ ሊሸውዳችሁ ፈልጌ ነበር፣ አልቻልኩም። ጀምስ ሬይ ማየት ግን 513 ሰዎች ይሄ ነው ማርቲን ሉተር ኪንግ። እዚህ ላይ የላካችሁ በሙሉ 500ችሁም አሸናፊ ናችሁ። ከእናንተ ግን የአሸናፊዎች አሸናፊ 3 ይመረጥና ለሁለቱ የ500 ብር ካርድ ነው የሚሸልመው ማለት ነው ለእያንዳንዳቸው። ምክንያቱም መጀመሪያ ሲከፈት አሸናፊ የሆነውን ፎቶ ስላገኙ ማለት ነው። የጀምስ ሬይን ፎቶ ማየት ትፈልጋላችሁ? እስቲ 455 የገዳዩ ፎቶ እዚህ ላይ ነው ያለው። እስቲ የምትከፍቱት ከሆነ ደስ ይለኛል፣ ለማየት ያህል ነው። ለማየት ያህል እስቲ የሚከፈት ከሆነ በኋላ ላይ ተመልሰን ኮምፒውተሩ የሚያሳየኝ ነው የሚሆነው ማለት ነው። በጣም ቆንጆ አሪፍ የሚባል ውድድር ነው ያደረግነው። በድንገት እንግዲህ ኮምፒውተሩ ሰብሰብ አድርጎ ነው በአንዴ ውጤቱን ያመጣው። ደስ ይላል እንደዚህ ሲሆን። እሺ 463 እስቲ ታሳዩኛላችሁ። ጀምስ ሬይ ማየት ትፈልጋላችሁ? ገዳይ የተባለውን 542 እዚህ ጋር እየሄደ ነው። እሺ ማርቲን ሉተር ኪንግ 464 ቆሟል። በቃ ቆመዋል፣ ቆመዋል። 65 ሽልማት የለውም ግን ማየት ከፈለጋችሁ ይህ ነው። እሺ እሺ፣ በጣም ቆንጆ። እሱን አንጠብቅም። ቀጥታ ከ553 ሰዎች መካከል ደግሞ አሸናፊ የሚሆኑ ሶስት ስልኮችን እዚሁ ቁጭ ብዬ ኮምፒውተሩ ያወጣዋል ማለት ነው። ከመሸጋገሪያዎች በኋላ እንመለስና እጣውን እናውጣለን። እሺ ክቡራትና ክቡራን ተመልካቾቻችን እስቲ ሶስት ስልኮችን እናወጣለን ማለት ነው። ሶስት ስልኮችን እናወጣለን። እሺ ሶስት ስልኮችን እዛው ላይ እንዳለ እናወጣለን። የመጀመሪያው ስልክ ደውላለሁ። እሺ ወዴት ነው የምገባው? ማን ነው አሸናፊ የሚሆነው?
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
እሺ ስለዚህ አሁን ማግኘት ስላልቻልኩኝ ወደሚቀጥለው ስልክ እሄዳለሁ ማለት ነው። እንደዚህ ነው የምናደርገው። ምክንያቱም እሺ ሁለት ስልኮች አሉ። የመጀመሪያው አልሰራም፣ ወደ ሁለተኛው እንሄዳለን። ወደ ማን ነው የምንደውለው? አሸናፊው ማን ይሆን? የት ነው የምንገባው?
ጤና ይስጥልን።
እሺ
የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ።
ሄሎ፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልን።
21 ሰከንድ show ላይ ተወዳድረው ነበር?
በሚገባ።
በሚገባ ደስ ይላል። ቴሌቪዥኗን እባክዎን ይዘጉልኛል።
እሺ፣ እሺ፣
ቴሌቪዥኑን ዝጉት።
እሺ፣ እሺ፣ ዘግቻለሁ።
እሺ ወዴት ነው የገባሁት? ማን ልበል?
ነብሮ እባላለሁ።
ነብሮ።
አዎ።
ትክክለኛ ማለት ቅጽል ስም እንዳይሆን።
አይ ትክክለኛ ስሜ ነው። ከአርባ ነች።
ከአርባ ምንጭ።
አዎ።
እሺ ነብሮ ማን ነው?
መሐመድ።
ነብሮ መሐመድ፣ እንኳን ደስ አለ። የ500 ብር ካርድ አሸናፊ ሆነሃል።
እንኳን አብሮ ደስ አለን።
ቆይታችንን ወደውት ነበር። ቆንጆ ነው።
በጣም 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 የምጫወተው የተጫወትኩ ነበረ፣ እያየሁ ነበረ። አንተንም ያው ያሉ ነገሮችንም እየተከታተልኩ ነበረ እና የኔን ቁጥር ሳየው በጣም ደስ ብሎኛል።
እሺ እንኳን ደስ አለ፣ እንኳን ደስ አለ። በጣም ደስ ብሎኛል እኔም አሸናፊ ስለሆንክ። እሺ 500 ብር ካርድ ሽልማት እንዳለ ሆኖ የ300 ብር ካርድ ደግሞ ጭማሪ አሸናፊ የምትሆንበትን ጥያቄ ልጠይቅ።
እሺ፣ እሺ፣
የምትመልስ ከሆነ 300 ብር ካርድ አሸናፊ ትሆናለህ።
እሺ፣
እሺ ማርቲን ሉተር ኪንግ
እሺ፣
ዩኒቨርሲቲ የገባው በስንት ዓመቱ ነው? ሁለት ምርጫዎች ናቸው።
እሺ።
በ15 ዓመቱ ወይንስ በ30 ዓመቱ?
Okay።
ዩኒቨርሲቲ በትክክል መልሰከዋል።
በ15 ዓመት፣ በ15 ዓመት።
እንኳን ደስ አለ። የ300 ብር ካርድ ጨምሬልሃለሁ። አጠቃላይ የ800 ብር ካርድ እንልክልሃለን ነብሮ።
እሺ፣ እሺ። እናመሰግናለን፣ እናመሰግናለን።
እሺ እናመሰግናለን በጣም። እሺ መልካም ጊዜ። እሺ እሺ ነብሮ እንግዲህ የመጀመሪያውን የቦነስ ጥያቄ ማሸንፎታል። እስቲ ወደ ሁለተኛው ተወዳዳሪ ደግሞ እሄዳለሁ። ወደ ሁለተኛው አሸናፊ ሲሄድ ወዴት ነው የምገባው? እስቲ እንመለከታለን። ክቡራትና ክቡራን ተመልካቾቻችን እንግዲህ አንድ ጥያቄ ጠይቅና ሁለት ምርጫዎችን የምሰጠው ከሁለቱ ለመመለስ በጣም ቀላል ስለሆነ ነው።
ጤና ይስጥልን። የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ በሚገባ በመተግበር ራስዎን፣ ቤተሰቦንና ወገኖን ይጠብቁ።
እሺ ወዴት ነው የምገባው? ወዴት ነው የምገባው?
ኢትዮ ቴሌኮም።
እሺ ሄሎ፣ ጤና ይስጥልኝ። 21 ሰከንድ show ላይ ተወዳድረው ነበር?
በሚገባ።
በሚገባ። እሺ ማን ልበል? ወዴት ነው የገባሁት?
ብርሃን።
ብርሃን። እሺ ወዴት ነው የገባሁት?
ከአዲስ አበባ
ከአዲስ አበባ ነው። የት አካባቢ?
ወርቁ ሰፈር።
ወርቁ ሰፈር። እንኳን ደስ አለህ። የ500 ብር ካርድ አሸናፊ ሆነሃል።
እሺ፣ አሁን ደግሞ የ300 ብር ካርድ ጭማሪ የቦነስ ጥያቄ ልጠይቅህና የምትመልሰው ከሆነ እንግዲህ እጨምርልሃለሁ ማለት ነው። እሺ፣ ጥያቄ እሺ፣ የማርቲን ሉተር ኪንግ የመጀመሪያ ስሙ ማን ይባላል? የማርቲን ሉተር ኪንግ የመጀመሪያ ስሙ ማን ይባላል? ሀ ሚካኤል፣ ለ ብሩስ። Hello፣
አቤት አቤት፣ ይሰማኛል።
ጨርሻለሁ እኮ።
ሁለት ነው ምርጫው።
ሁለት ነው። በጣም እድሉ በጣም የሰፋ ስለሆነ ነው ጥያቄውም ከበድ እንዲል ምርጫውም chance ኡ ሰፋ እንዲል ማለት ነው። የማርቲን ሉተር ኪንግ የመጀመሪያ ስሙ ማን ይባላል? ሀ ሚካኤል፣ ለ ብሩስ።
ሩት። ሩት።
ብሩስ?
ሩት።
ብሩስ አይደለም፣ ተሳስተሃል ወንድሜ። ሚካኤል ነው። Hello፣ ሚካኤል ነው።
አቤት አቤት።
ሚካኤል ነው። ችግር የለውም ግን የ500 ብር ካርድ እንልክልሃለን። 300 ብሩን አተከዋል። ችግር የለም። እናመሰግናለን አሸናፊ ስለሆንክም ስለተወዳደርክም ማለት ነው። እሺ፣ ቻው ቻው።
እኔም አመሰግናለሁ።
እሺ ቻው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የ21 ሰከንድ ሾው የጨዋታ ትዕይንት እንግዲህ ውድድሩ ይሄን ይመስል ነበረ። አሁን ስለ ማርቲን ሉተር ኪንግ የያዝኳቸውን ነጥቦች የምንናገርበት ጊዜ ነው ማለት ነው። ማርቲን ሉተር ኪንግ የተወለደው January 15 1929 ነው። ጥያቄው ላይ እንደተናገርኩት የመጀመሪያ ስሙ ሚካኤል ነው የሚባለው። ያ እንዴት ሆነ ካላችሁ በ1934 እንደ አውሮፓውያን አቆጣጠር የማርቲን አባት ወደ ጀርመን ጉዞ ያደርጋሉ ማለት ነው። በነገራችን ላይ እዛው አሜሪካ ውስጥ የአትላንታ ኤቤኔዘር Baptist Church ውስጥ ፓስተር ናቸው። ስለዚህ በ1934 ወደ ጀርመን ሲሄዱ ስለ ፕሮቴስታንት እምነት በጣም ማጥናት ጀመሩ ማለት ነው። በስፋት ማጥናት ቀጠሉበት። ከዛ በኋላ ነው እንግዲህ በማርቲን ሉተር ማለት በፕሮቴስታንት እምነት መስራች በማርቲን ሉተር በጣም ተስበው ስለነበረ አይ አሜሪካ ስመለስ ልጄን በማርቲን ሉተር ስም እሰይመዋለሁ ብለው በ5 ዓመቱ ልጃቸውን ማርቲን የእሳቸውን ደግሞ ስም ሉተር ብለው ኪንግን አስቀርተው ማርቲን ሉተር ኪንግ አሉት ማለት ነው። ማርቲን ሉተር ኪንግ የተባለበት ምክንያት ያ ነው። ስለዚህ ሁለት ታሪኮችን ነው የነገርኳችሁ። መጀመሪያ የተወለደበትን፣ ከዛ ቀጥሎ ደግሞ ስሙ የወጣበትን ምክንያት ማለት ነው። ማርቲን ሉተር ኪንግ ወደ ዩኒቨርሲቲ የገባው በ15 ዓመቱ ነው። በ1944 ሞር ሃውስ የሚባል ዩኒቨርሲቲ ነው የገባው ማለት ነው። በ15 ዓመቱ እንዴት ሊሆን ይችላል? ምክንያቱም 9ና 12ኛ ክፍልን double double እየመታ ስላለፈ ነው። በ15 ዓመቱ ገና በ15 ዓመቱ ዩኒቨርሲቲ ገብቷል ማለት ነው። በነገራችን ላይ ይህ ዩኒቨርሲቲ ሞር ዩኒቨርሲቲ ሞር ሃውስ ዩኒቨርሲቲ ያልኳችሁ አባቱ የተማረበት ዩኒቨርሲቲ ነው። አባቱን ጨምሮ አያቱን እንደዚሁም ደግሞ ቅም አያቱን ብትመለከቱ አጠቃላይ ቤተሰቡ በሃይማኖት ውስጥ ያለ ነው። ማርቲን ሉተር ኪንግ ይሄን መቀጠል አልፈለገም ለጊዜው ማለት ነው። ወደ ጥቁሮች መብት ተሟጋችነት ለመግባት ባለው ፍላጎት ከሃይማኖቱ ትንሽ ራቅ ማለት ፈልጎ ነበር። ነገር ግን አልተሳካለትም። የነገርኳችሁ ዩኒቨርሲቲ ሞር ሃውስ ዩኒቨርሲቲ ማለት ነው። የዛ ፕሬዚደንት አጥብቆ ይመክረውና የመጀመሪያ ዲግሪውን በማህበራዊ ሳይንስ ማርቲን ሉተር ኪንግ ከማግኘቱ በፊት የሃይማኖት ሹመት ተሰጥቶት እሱም የሃይማኖት አገልጋይ ሆኗል ማለት ነው። አምስተኛ ታሪኩ በ30 ዓመቱ በ systematic theology ከፔንሳልቫኒያ ክሮዘር Theological Seminary ዶክትሬቱን ይዟል ማለት ነው። ይህን ያደረገው በ30 ዓመቱ ነው፣ በ1955 ማለት ነው። ይህ አምስተኛ ታሪኩ ነው። አብዛኞቻችን ማርቲን ሉተር ኪንግን የምንወድበት አንድ ታላቅ ንግግር አለው። ህልም አለኝ የሚለው ንግግሩ፣ I have a dream። በዓለም ደረጃ የታወቀበት ንግግር ይሄ ይሁን እንጂ አስቀድሞ ግን ማርቲን ሉተር ኪንግ እጅግ በጣም የታወቀበት ንግግሩን የምርጫ ሳጥኑን ስጡን የሚለው ንግግሩ ነው። Give us the ballot። ከ15 ሺህ እስከ 30 ሺህ የሚደርሱ አሜሪካውያን በተሰበሰቡበት የምርጫ ቁልፉን ብዬ በተረጉመው ደስ ይለኛል። እኔ የምርጫ ሳጥኑን ስጡን ወይንም ደግሞ የምርጫ ቁልፉን ስጡን፣ Give us the ballot ማለት ነው። ይሄ ነው የመጀመሪያ ንግግሩ። ከዚህ ንግግር በኋላ እንደ ሰባተኛ ታሪክ የምነግራችሁ ንግግር ከማድረግ ባለፈ በተቃውሞ ሰልፍ ወደ አደባባይ ወጥቶ ማርቲን ሉተር ኪንግ የተለያዩ እንቅስቃሴዎችን ማድረግ የጀመረው ከሮዛ ፓርክስ ጋር በተገናኘ ታሪክ ነው። ሮዛ ፓርክስ እንደምትረዱት ጥቁሮች በወቅቱ በአውቶቡስ ውስጥ ይሄዳሉ። ነገር ግን በአውቶቡስ ውስጥ የሚሄዱ ከሆነ ከጀርባ ነው መሳፈር የሚችሉት። ማንም ጥቁር አሜሪካዊ ከፊት ለፊት ቁጭ ብሎ መሄድ አይችልም። ሮዛ ፓርክስ ግን ቀጥታ ያልተፈቀደላት ቦታ ላይ፣ የነጮች ቦታ ላይ ሄዳ ተቀመጠች ማለት ነው። በዛ ግብግብ ታስራ $10 ተቀጥታ ከእስር ቤት ወጥታለች። እሷ ግን ከእስር ቤት ተፈታ ከመውጣቷ በፊት እነ ማርቲን ሉተር ኪንግ እጅግ በጣም ከፍተኛ የሆነ ንቅናቄ አድርገው ነበር፣ በምድር አሜሪካ ማለት ነው። ይሄ ነገር ይሄ ገደብ እንዲነሳ ማለት ነው። ነጮችና ጥቁሮች እኩል በአውቶቡስ ውስጥ ተሳፍረው የፈለጉበት ቦታ ተቀምጠው መሄድ ይችላሉ የሚል እንቅስቃሴ አድርገው አንድም ሮዛ ፓርክስን አስፈቱ፣ ሁለትም ደግሞ ከዛ ጊዜ በኋላ የአላባማ ፍርድ ቤት ነጭም ሆነ ጥቁር በአንድ ባስ ውስጥ የፈለገበት ቦታ ቁጭ ብሎ መሄድ እንዳለበት ወስኖ በዚህ መሰረት መብታቸውን አስከብረዋል። ክቡራትና ክቡራን ተመልካቾቻችን፣ ህልም አለኝ የሚለውን ንግግር ለምን አልጋብዛችሁም? የማርቲን ሉተር ኪንግን ማለት ነው። በዩቲዩብ የምትከታተሉኝ ምናልባት ይሄን ንግግር የማታገኙት ከሆነ በምስል አስደግፌ የምትመለከቱት ይሆናል ማለት ነው ንግግር ሲያደርግ። በቪዲዮ ደግሞ የምትከታተሉት ከሆነ ደስ ይለኛል። ለጊዜው ግን በቴሌቪዥን የምትከታተሉኝ ክቡራትና ክቡራን ተመልካቾች "I have a dream" የሚለውን የማርቲን ሉተር ኪንግን ምርጥ ንግግር ጋብዣችሁ ታሪኬን እቀጥላለሁ።
I have a dream that one day on the red hills of Georgia, sons of former slaves and the sons of former slave owners will be able to sit down together at the table of brotherhood. I have a dream that one day.
ይሄን ይመስል ነበረ ንግግሩ ማለት ነው። ጥቅል ሀሳቡ ምንድን ነው? የቀድሞ የባሪያ ልጆችና አሁን ያሉ የነጭ ልጆች በአንድ እራት ላይ፣ በአንድ table ላይ ሰብሰብ ብለው እኩል መለያየት ሳይኖርባቸው የሚነጋገሩበትን ጊዜ እናፍቃለው፣ ህልም አለኝ ያለበትን ንግግሩ ነው። ስምንተኛ ታሪክ፣ ማርቲን ሉተር ኪንግ ከ30 በላይ ታስሯል። ክቡራትና ክቡራን ተመልካቾቻችን፣ አብዛኛው እስሩ እንደነገርኳችሁ ከጥቁር መብት ማስከበር ጋር የተያያዘ ነው። ነገር ግን ፈረንጆች የሚናገሩት አንድ ንግግር አለ። እንደዚህ አንድን ሰው ማሰር የሚፈለግ ከሆነ trumped up charges ይሏቸዋል። ወይም ደግሞ ሆን ተብሎ ሸፍጥ በመስራት ያን ግለሰብ እንዲታሰር ማድረግ። ከነዚህ ከ30 እስሮች መካከል በጣም በሚያስቅ ሁኔታ ማርቲን ሉተር ኪንግ ላይ በእንደዚህ አይነት መልኩ የታሰረበት አንድን ታሪክ ልንገራችሁ። በ1957 25 ኪሎ ሜትር በሰዓት መሄድ ሲገባ አንተ 30 ኪሎ ሜትር በሰዓት ሄዳል ብሎ የታሰረበትን አጋጣሚ ማንሳት ይቻላል። በአላባማ ውስጥ ማለት ነው። አላባማ ሞንቶጎመሪ እስር ቤት ውስጥ ገብቶ ታስሯል። በዚህ ምክንያት ሆን ተብሎ በተሰራ ሸፍጥ ማለት ነው። ዘጠነኛ፣ ማርቲን ሉተር ኪንግ የግድያ ሙከራ መስከረም 20 1958 እንደ አውሮፓውያን አቆጣጠር ተደርጎበት ነበረ። ቅድም የነገርኳችሁ አይዞላ ዌር ኪዩሪ የምትባል ጥቁር አሜሪካዊት የግድያ ሙከራ አድርጋበት ነበር። በፍጹም ባልገመተው ስፍራ ማለት ነው። Stride for Freedom የሚል መጽሐፍ ጽፎ ያን መጽሐፍ ለማስመረቅ በተሰበሰበበት፣ ሰዎች በተሰበሰቡበት አካባቢ ላይ ነበረ ያን ግድያ ያደረገችው ማለት ሙከራ ያደረገችው ማለት ነው። አይዞላ ዌር ኪዩሪ እንዴት ነበረ ግድያ ለማድረግ የሞከረችው? አልተሳካም። ግን ምን አጋጠመው ማርቲን የሚለውን በዝርዝር ከማየቴ በፊት እስቲ እቺ አይዞላ ዌር ኪዩሪ የምትባል ጥቁር አሜሪካዊት ማን ነች የሚለውን ተከታትለን እንመለሳለን። አይዞላ ዌር ኪዩሪ የምትባለው ጥቁር አሜሪካዊት ይሄ 8 ሴንቲሜትር ነው ርዝመቱ። የዚህ 2 ሴንቲሜትር ጨምሩበትና 19 ሴንቲሜትር የሚረዝም ጩቤ ይዛ ማለት ነው ቀጥታ ሄዳን የወጋችው። ነገር ግን ህይወቱ አላለፈችም። ከሆስፒታል ከወጣ በኋላ የተናገረው ነገር በጣም ደስ ስላለኝ እንደ 11ኛ ታሪክ ወስደዋለሁ። የአእምሮ ህመም ያለባት ሴት አጠቃችኝ ብዬ ራሴን አላሳምምም ብሎ ነው የተናገረው። ይሄ ነውጠኛ እንዳልሆነ ያስመሰከረበት፣ የይቅርታ ልብ እንዳለው ያስመሰከረበት አጋጣሚ ነው። 12ኛ ታሪክ። ከዚህ በኋላ ግን እሱ የሞተበት የግድያ ሙከራ የተደረገው በ1968 እንደ አውሮፓውያን አቆጣጠር ማለት ነው። እሱ ነው የተደረገበት የግድያ ሙከራ ማለት ነው። ታውቆት ነበር፣ እንደሚሞት ታውቆት ነበር። ለዚህም ይመስላል በሜሶን ቴምፕል ቸርች ሩጫዬን ጨርሻለሁ አይነት ንግግር፣ ወደ ተስፋይቱ ምድር ተሻግሬያለሁ ግን አብረን አይደለንም ብሎ church ውስጥ ለነበሩ ሰዎች የተናገረበት ንግግር ነው። ቅድም ጨረፍ አድርጌ ጋበዝኳችሁ ማለት ነው። ይሄ ንግግር ያደረገው የጽዳት ሰራተኞች፣ ጥቁር የጽዳት ሰራተኞች በደልን በመቃወም በተደረገ ስብሰባ ላይ ነበር። 13ኛ ገዳዩ ጄምስ ሬ ይባላል ብያቸዋለሁ። ወታደር ቤት የነበረ ሰው ነው። ለ20 ዓመታት ያህል ፍርደኛ የነበረ ሰው ነው። ግን ማርቲን ሉተር ኪንግ ሊሞት የተወሰነ ቀናቶች፣ ወራቶች ሲቀሩት የተፈታ ሰው ነው። ምን ያህል ምናልባት የኤፍቢአይ ግንኙነት እንዳለው ከጄምስ ሬ ጋር ማለት ነው አመላካች የሆነ ነገር ነው ብዬ ነው የማስበው። ሰተት ብሎ ሄዶ ነው የገደለው። ከገደለውም በኋላ ሰተት ብሎ ነው የወጣው ማለት ነው። ማርቲን ሉተር ኪንግ በቤተ ክርስቲያን ውስጥ ተገኝቶ የተናገራቸው ንግግሮች አሉ። ከተራራው ጫፍ ደርሻለሁ፣ ማንም ሰው እንደሚመኘው እኔ ረጅም ዕድሜ መኖር ብፈልግም ነገር ግን ያ አልሆነም፣ አብሬያችሁ አልሆንም ከዚህ በኋላ ያለበትን ትንቢታዊ ንግግር ቅድም ጨረፍ አድርገን ያየናትን አሁን ሙሉ ንጋብዛቸውና ወደ 15ኛው ታሪክ እንሄዳለን።
Well, I don't know what will happen now. We've got some difficult days ahead. But it really doesn't matter with me now because I've been to the mountaintop. And I don't mind. Like anybody, I would like to live a long life. Longevity has its place. But I'm not concerned about that now. I just want to do God's will. And He's allowed me to go up to the mountain. And I've looked over.
Wow፣ በጣም ደስ የሚል ንግግር ነው። ህይወቴ ትልቁን ነገር አይታለች። ወደ ተስፋይቱ ምድር ልሄድ ነው። የእግዚአብሔርን ታላቅነት፣ የፈጣሪን ታላቅነት ተመልክቻለሁ። ማንንም ቢሆን አልፈራም። ከዚህ በኋላ የመጣብኝን ነገር እጋፈጣለሁ ያለበት ንግግሩ ነበረ። ከዚህ በኋላ ነው እንግዲህ ሬ የገደለው፣ ጄምስ ሬ የገደለው ማለት ነው። ከሞተ በኋላ 99 ዓመት ፍርደኛ ሆኖ እስር ቤት ገብቷል ጄምስ ሬ። ነገር ግን እስር ቤት ሆኖ የተቀናበረ ስራ ነው፣ እኔ እሱን አልገደልኩትም የሚል ጠበቅ ያለ ክርክር ያደርግ ነበር። ግን ማንም ሊሰማው አልቻለም። የፌዴራል አቃቢ ሕግ ከ2000 በላይ የሚደርሱ ማስረጃዎችን አቅርቤያለሁ በሚል ገዳይ ነህ ብሎ እስር ቤት እስከሚሞትበት ዕለት ድረስ ወስኖበታል ማለት ነው። ይህ 15ኛ ታሪኩ ነው።
16ኛ ታሪኩ ጄምስ ሬ በጣም እጅግ ያደነኩበት ክፍል ምንድን ነው? በ70 ዓመቱ ሲሞት እንደነገርኳችሁ አየርላንድ ነው የተወለደው። አሜሪካ በስራ ጉዳይ መጥቶ አሜሪካ የሆነው ነው የቀጠለው። ማርቲን ሉተር ኪንግን አልገደልኩትም፣ አሜሪካ ደግሞ ትክክለኛውን ፍርድ ልትሰጠኝ አልቻለችም። ስለዚህ ስሞት እዚች ምድር ላይ እንዳትቀብሩኝ፣ የአሜሪካንን አፈር መቅመስ አልፈልግም ብሎ በመናዘዝ ሲሞት የተቀበረው አየርላንድ ነው። ለነገሩ ቀብር ልንለው እንችላለን ወይም I don't know አላቅም። ሬሳው ተቃጥሎ አየርላንድ ነው ሄዶ የተበተነው ማለት ነው። 17ኛ ታሪክ ማርቲን ሉተር ኪንግ ይህን ንግግር ካደረገ በኋላ ሎረም ሆቴል ግብዣ ተደርጎ ነበር። ሙዚቀኞች ነበሩ። የማርቲን ክፍል ውስጥ ጓደኞቹ አሉ፣ ተሰብስበዋል። ከባንዱ ዘፋኞች መካከል አንዱን ቤን ብራንቺንን ጠርቶት ማርቲን የማሂላ ጃክሰንን "Hold My Hand My Precious Lord"፣ ውዱ ፈጣሪ ሆይ እጄን ያዘው የሚለው ዘፈኗን እንዲጫወትለት ተማጽኖት ነበር። የምወድህ ፈጣሪ ሆይ እጄን ያዘው፣ "Hold My Hand My Precious Lord"፣ ለቤን ብራንቺን እስቲ ተጫዋትልኝ ብሎት ነበር። ነገር ግን አልሆነም፣ አልተሳካም። 12 ሰዓት ከ5 ላይ ለመናፈስ ማርቲን ሉተር ኪንግ ከሎረም ሆቴል በረንዳ ላይ ሲወጣ ጄምስ ሬ ጄምስ ሬ በተከታታይ ተኩሶ ይጥለዋል። የክፍል ጓደኞቹ ተሰብስበው ወደ ማርቲን ሉተር ኪንግ ቢሄዱም ሊተርፍ አልቻለም። ሕይወቱ አለፈች። ሙዚቃውንም ሳያጣጥም 12 ሰዓት ከ5 ላይ ሕይወቱ አለፈች። June 30 1974 ከማርቲን አልፈው እናትየውን ገደሉበት። እናትየው በወቅቱ ቤተ ክርስቲያን ውስጥ ፒያኖ ላይ ሆነው መዝሙር እየዘመሩ ነበር። ከምዕመናኖች መካከል አንዱ ተነስቶ በቀጥታ እናትየውን ሄዶ ገደላቸው። በኋላ ላይ ለምን ሲባል እኔ እናትየውን ለመግደል አይደለም የፈለግኩት አባትየውን ነበር። ነገር ግን እግረ መንገዴን ሲሄድ ወደ ፖዲየሙ ወደ stage ኡ ሲሄድ በቅርብ ያገኟቸው እናትየውን ስለነበረ ነው ብሎ አልበርታ ዊሊያምስ የተባሉ እናቱን ገደሉበት ማለት ነው። በኋላ ላይ የተፈረደበት የሞት ፍርድ ነበር። ግን የማርቲን ቤተሰቦች ተቃውሞ አቅርበው ስለነበረ ወደ እድሜ ልክ ተቀይሮለት ማለት ነው። የእናቱ ገዳይ ማርከስ ዋይን ቺኖልት ይባላል። በእድሜ ልክ እስራት ተቀጥቷል። ይህ 19ኛ ታሪኬ ነው። 20 ማርቲን ከሞተ በኋላ በ1983 እንደ አውሮፓውያን አቆጣጠር ሮናልድ ሬገን አንድ ብሔራዊ ቀን ወስነውለት በየዓመቱ እንዲከበር አድርገውለታል። ይሄ ትልቅ ነገር ነው። የመጨረሻ ታሪኬ 21 የሰላም የኖቤል ሽልማት ነበር። 50 የክብር ዶክትሬቶችን ከተለያዩ ዩኒቨርሲቲዎች አግኝቷል። 30 ጫማ ቁመት ያለው ሐውልት በሊንከንና በጀፈርሰን ሐውልት መካከል ቆሞለታል። ማርቲን ሉተር ኪንግ ከሞተ በኋላ ከብሯል፣ ጥቁሮቹን አስከብሯል። ይህን ይመስላል 21 የማርቲን ሉተር ኪንግ ታሪኮች። ክቡራትና ክቡራን ተመልካቾቻችን በያላችሁበት መልካም ጊዜ እንዳሳልፋችሁ ተስፋ አለኝ። እንደዚሁም ደግሞ በዩቲዩብ ላይ የምትከታተሉኝ ተመልካቾቼ ስለ ማርቲን ሉተር ኪንግ ጠለቅ ያለ ግንዛቤ አግኝታችኋል ብዬ ተስፋ አድርጋለሁ። በያላችሁበት መልካም ጊዜ፣ መልካም ሳምንት ይሁንላችሁ።